በዓለም ዙሪያ የምትገኙ ወገኖቻችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ባላችሁበት ስፍራ ሰላም እላችኋለሁ። ዛሬ ይዤ የቀረብኩት መልእክት አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን የሚል መልእክት ነው። ይሄ መልእክት ሶስት ክፍል አለው። ሶስቱንም ክፍል ለመስማት ብትችሉ ጥሩ ነው። መጀመሪያ page ላይ ያለው ወይም ገጽ ላይ ያለው በመጨረሻ ላይ ነው። ሀሳቡ ጠቅልሎ ዋና መልእክቱ መጨረሻ ላይ ነው ያለው። በሶስተኛው part ላይ ነው ያለው ማለት ነው። እንግዲህ ሁሉንም ብትሰሙ ጥሩ ነው እላለሁ። እና አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን የሚል መልእክት ነው። ይህንን መልእክት እናየዋለን። ይሄ መልእክት የሚገኘው በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እስከ 10 ላይ ነው። ሁለተኛ ጴጥሮስ መልእክት 3 ቁጥር 8 እስከ 10። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገ ሁሉ ይቃጠላል ይላል። በዚህ መልእክት የምንዳስሳቸው አንድ ቀን እንደ ሺህ ዓመት ማለት ምን ማለት ነው? የሐዋርያው ሐሳብ ባጭሩ ምን ለማለት እንደፈለገ እናያለን። ሁለተኛ፣ ጌታ ምጽአቱን ለምን በሌባ እንደመሰለ ለማየት እንሞክራለን። ለምን ምጽአቱን በሌባ መሰለው ጌታ? ሶስተኛ፣ የሙሽሪቷ ሰርግ ዝግጅት ተምሳሌቱ ምንድን ነው? የሙሽሪቷ ሰርግ ተምሳሌቱ ምንድን ነው? የሌባ ምቹ የስራ ጊዜና የባለ ንብረት እረፍት ጊዜ እናያለን። በዚሁ ውስጥ የኖህ ዘመን ትውልድና የመጨረሻ ዘመን ትውልድ በምን ይመሳሰላል? እነኚህን እናያቸዋለን። አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን ማለት ምን ማለት ነው? ሺህ ዓመት ምንድን ነው? ምን ለማስተማር ነው ሐዋርያው? እግዚአብሔር ሕዝቡን ለፍጻሜ ዘመን ለማዘጋጀት የቃሉን ሐሳብ የተጠቀመበት በመሆኑ በጥሞና እናየዋለን። ሺህ ዓመትና አንድ ቀን ለምን ተነጻጸረ? ምን ለማለት ነው? ከዚህ ምን እንማራለን? እንዴት አንድ ቀን እንደ ሺህ ዓመት ይሆናል? ሺህ ዓመትስ እንዴት እንደ አንድ ቀን ይሆናል? ለእግዚአብሔር ሁሉም ከስልጣኑ በታች ናቸው ወገኖች። ሺህ ዓመት እንደ አንድ ቀን፣ አንድ ቀን እንደ ሺህ ዓመት የሚሆነው ለእርሱ ብቻ ነው። ለሰው ግን ሺህ ዓመት እንደ ሺህ ዓመት ነው፣ አንድ ቀንም እንደ አንድ ቀን ነው። ሐሳቡን በሚገባ መረዳት ይኖርብናል። ለእግዚአብሔር እንደተጻፈው ነው። ከብቃቱ፣ ከስልጣኑ፣ ከኤልሻዳይነቱ አንጻር የተነገረ ቃል ነው። እርሱ ሁሉን ያውቃል፣ ሁሉን ይችላል፣ ሁሉ ስፍራ ይደርሳል። የሺህ ዓመት ርቀትና የአንድ ቀን ቅርበት ለእርሱ ልዩነት የለውም። ሺህ ዓመትን አሳጥሮ አንድ ቀን ማድረግ ይችላል። ለሺህ ዓመት የታሰበው ተግባር በአንድ ቀን ማዘዝ ይችላል። ከሺህ ዓመት በኋላ የሚሆነውንና ዛሬ የሚሆነውን ድርጊት እኩል ያውቃል እግዚአብሔር። የአንድ ቀን ስራ ሺህ ዓመት እንዲሰራ ማድረግ ይችላል። የጊዜ ርዝመትና እጥረት ልዩነት የሚያመጣው ለሰው እንጂ ለፈጣሪ አይደለም። የእስራኤል ልጆች የ40 ቀን መንገድ 40 ዓመት የተጓዙት ባለመታዘዛቸው ምክንያት ነው። አለመታዘዝ የሚያመጣው የፕሮግራም መዛባት ነው። እንደዚሁ ምጽአቱን የሚያፋጥነውም የሚያፋጥነውም የሚያዘገየውም መታዘዛችንና አለመታዘዛችን ሲሆን በሁለቱም ላይ እግዚአብሔር ስልጣን አለው። የተፈጥሮን ሕግን ማዘዝ ይችላል። ለመቀየር ብቃትም ስልጣንም አለው። መቀነስም መጨመርም፣ ዘመንን ማስረዘም፣ ዘመንን ማሳጠር ይችላል እግዚአብሔር። የተፈጥሮ ሕግ በቃሉ ስልጣን ስር ነው። ለዓላማው የተፈጥሮ ሕግን ይቀይራል። ጊዜን ያሳጥራል፣ ያስረዝማል። ለእርሱ ፍጥረት ይታዘዛል። ወገኖች፣ የአሮን በትር በአንዲት ሌሊት አቆጠቆጠች፣ ለመለመች፣ አበባም አወጣች፣ የበሰለ ለውዝም አፈራች ይላል ዘኍልቍ 17:8። በነነዌም አገር ዮናስ የተጠለለበት ቅል በአንዲት ሌሊት በቅላ አድጋ ለጥላ ደረሰች። ዮናስ ከፀሐይ ተጠለለበት። ትንቢተ ዮናስ ምዕራፍ 4 ቁጥር 6። እግዚአብሔር ከተፈጥሮ ሕግ ውጪ መስራት እንደሚችል እንድናምን ይፈልጋል። እርሱ ሰማይንና ምድርን ሲፈጥር ቃሉን እንጂ የተፈጥሮ ሕግን ተጠቅሞ አይደለም። ምድራዊ ሕግ የተሰጠው ለፍጥረት ብቻ ነው። ፍጥረታት ሁሉ በቃሉ ስልጣንና ትእዛዝ ነው ካለመኖር ወደ መኖር የመጡት። የጊዜ ርዝመት ምናልባትም ቃሉ ከአፉ እስኪወጣ ድረስ ሴኬንድ ያህል ቆይቶ ሊሆን ይችላል። እርሱንም ፈጽሞ መገመት አይቻልም። ጊዜና ዘመን ግን የተቆራኘው ከሰው ዕድሜና ተግባር ጋር ብቻ ነው። ይህም የተፈጥሮ ሕግ ነው። እግዚአብሔር የ1000 ዓመት ሥራ በአንድ ቀን ሰርቶ መጨረስ ይችላል የተባለው በዚህ ምክንያት ነው። ሐሳቡን ለመረዳት አንድ ቀን ለተባለው ዛሬ ብለን እንያዘው። ዛሬን ደግሞ አሁን ብንል ሐሳቡን ለመረዳት ጥቅል ሊጠቅመን ይችላል። አንድ ቀን ዛሬ፣ ዛሬን ደግሞ አሁን ብለን ብንይዝ ሐሳቡን ለመረዳት ይጠቅመናል። ዓላማዬ ሐሳቡን ለማስረዳት እንጂ የሂሳብ ቀመር አይደለም። ምጽአቱን በተመለከተ ጊዜው መገመት የምንችለው እርሱ በሰጠን ምልክቶች ነው። የተጻፈው፣ የተፈጸሙ፣ ያልተፈጸሙ ምልክቶች እያልን ዘመኑን መመርመር እንችላለን ማለት ነው። ለምሳሌ ያህል በዮሐንስ ራእይ ምዕራፍ 1 ቁጥር ከ1 እስከ 3 ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይሄ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው አለ። 2000 ዓመት ገደማ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ተብሎ የተሰጠው ማስጠንቀቂያ በእኛ ዘመን ጌታ በደጅ መድረሱን ያሳያል። በትክክል በጣም በቅርብ ላይ መሆኑን እናያለን ማለት ነው ከዚህ ቃል ለእግዚአብሔር ሕዝብ። ስለዚህ ነገ የለም፣ ዛሬ ግን አለ። ነገ የአማኝ ሳይሆን የእግዚአብሔር ነው። እርሱ ብቻ ነው ስለ ነገ እርግጠኛ የሚሆነው። ስለዚህ ነው ሰው ነገን ተስፋ ማድረግ የሌለበት። ዕብራውያን ምዕራፍ 6 ቁጥር 3 ላይ እግዚአብሔርም ቢፈቅድ ይህን እናደርጋለን ተብሎ ተጽፏል። እግዚአብሔር ቢፈቅድ። ለአማኝ ነገ ወይም ገና የሚባል ጊዜ የለም። ሁሉም ነገር ዛሬ ወይም አሁን ነው። ምክንያቱም ጊዜ የለም ማለት ነው። ጌታ ዛሬ ቢመጣ እኔ ለአሁን ወይም ለዛሬ ተዘጋጅቻለሁ ወይ? አሁን በዚህ ቅጽበት ጌታ ቢመጣ የት ነኝ ብለን ራሳችንን መጠየቅ ይኖርብናል። በእርግጠኝነት የተሰጠንና በእርግጠኝነት የምናውቀው አሁን ያለንበት ሁኔታ ብቻ ነው። የራሳችንን ሁኔታ የምናውቀው ራሳችን ነንና አሁን ያለንበት ሁኔታ በእጃችን ላይ የተበላሸ ከሆነ በዚህ ቅጽበት የእግዚአብሔር ጥሪ ቢመጣ እድሉ ሊያመልጠን ይችላል። ዕለት ዕለት ራሳችንን መፈተሽ ይኖርብናል ወገኖች። ዛሬን የግላችንን ሳናደርገው ለነገ እንድንጨነቅ የሚያደርገን ክፉ ነው። ክፉ ሰይጣን ወከባ በመፍጠር ከእግዚአብሔር ሐሳብ ጋር እንዳንገናኝ ያደርጋል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ብሏል። አስተውለን ዛሬ ካልሰራንበት ስለ ነገ ስንጨነቅ የዛሬ ሊያመልጠን ይችላል። ነገ እንደዚሁ ነው። ለነገም ሌላ ነገ አለ። እንደዚሁ ሳንጠቀምበት ሊያልፍ ይችላል። የጊዜ ባለቤት የሆነው ጌታ ከተናገረን ውጭ ምንም ሊመጣ አይችልም።
እግዚአብሔር ያልሰጠንን መክሊት አይጠይቀንም። የሰጠንን መክሊት ደግሞ በወቅቱ እንድናወራርድለት መጠየቁ አይቀርም። የመክሊታችን ውጤት ወይ ለክብራችን ወይ ለውርደታችን ይሆናል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ሰይጣን የሚፈልገው ከዚህ ይሄን መልእክት እንደገና ደግመዋለሁ። የመክሊታችን ውጤት ወይ ለክብር ወይ ለውርደት ሊሆን ይችላል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ባለው ላይ ማየት እንችላለን። ሰይጣን የሚፈልገው ክብራችንን ሳይሆን ውርደታችንን ነው። ልማታችንን ሳይሆን ጥፋታችንን ነው። ካሁኑ ለዕለት መኖርን እንልመድ ወገኖች። ስለ ሕይወታችን ጉዳይ በየቀኑ ራሳችንን በጌታ ፊት ማቅረብ አለብን። አማኝ ነገ የእርሱ እንዳልሆነ ማወቅ አለበት ማለት ነው። ነገ የኛ አይደለም፣ የኛ ዛሬ ብቻ ነው። መጽሐፈ ምሳሌ ምዕራፍ 27 ከቁጥር 1 ላይ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። እንደዚሁ የያዕቆብ መልእክት ምዕራፍ 4 ከቁጥር 13 እስከ 15 አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቅምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን ነገር ያን እናደርጋለን ማለት ይገባቸዋል ይላል። ጌታ የየዕለት ስራችንን በታማኝነት ሰርተን እንድናስረክበው ይፈልጋል። ለዕለቱ ስራ ታማኞች መሆን አለብን ወገኖች። ገና የሚባል ጊዜ አልሰጠንምና ስራን ለነገ ከማሳደር ይልቅ ስራውን ዛሬ ሰርተን እኛ ለነገ ማደር አለብን። ለሁኔታ ሁሉ ዝግጁ መሆናችንን ማረጋገጥ አለብን። እግዚአብሔር ለሰው የሰጠው ስጦታ የየዕለት ተግባር ነው። ስለዚህ ነው ለምግባችን እንኳን ስንጸልይ የዕለት እንጀራችንን ስጠን ብለን እንድንጸልይ ያስተማረን ጌታ። ማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ እናገኛለን። በቃሉ እንዳስተማረን ለሕዝቡ የሰጠው ቀን ዛሬ ነው። ነገ ላይ ስንደርስ ለነገ እናስባለን። ያኔ ነገ ደግሞ በተራው ዛሬ ይሆናል። ቀኖቹ ሳይደርሱ መንገድ ላይ ለመቀበል አንሂድ፣ ምን ይዞ እንደሚመጡ አይታወቅምና። በስፍራችን እንሁን ወገኖች። አሁንና ዛሬን ፈጽሞ አንዘንጋ። አሁን ማለት ምን ማለት ነው? አሁን የሚለው ቃል በአረፍተ ነገር ውስጥ ስብራራ ግልጽ ይሆንልናል። እስቲ የሚሰጠንን ትርጉም እንየው። ትርጉሙ ወሳኝ ነውና በሚገባ እንከታተል። የአስሩን ቆነጃጅት ታሪክ ልብ እንበል ወገኖች። ሙሽራውን ለመቀበል አስሩም የታደሙ፣ አምስቱ ልባሞች፣ አምስቱ ሰነፎች፣ አምስቱ የተዘጋጁ፣ አምስቱ ያልተዘጋጁ፣ አምስቱ የገቡ፣ አምስቱ ውጭ የቀሩ ነበሩ ይላል። አምስቱ እንዴት ገቡ? አምስቱ ለምን ውጭ ቀሩ? ቀጥሎ ከቃሉ እናነባለን። ማቴዎስ ወንጌል ምዕራፍ 5 ከቁጥር 6 እስከ 8። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዛ ብልሆቹ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ያገኙት መልስ ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ልብ እንበል፣ በዚህ ሰዓት ላይ አይሰጥም፣ ዘይት አይሰጥም። በዚህ ሰዓት መሸጥም በስጦታም የሚገኝበት ሰዓት ላይ አይደለም። ጨለማ ነው። እኩለ ሌሊት ነው ወገኖች። ሰነፎቹ ቆነጃጅት ለመብራታቸው ዘይት ያጡት መቼ ነው? አሁን ነው። በዚህ መሰረት ማለት ነው። በዚህ አውድ መሰረት በገቡ ጊዜ አይደለም። በዚህ አውድ መሰረት ሙሽራው የመጣው እኩለ ሌሊት ቢሆንም ለቆነጃጅቶቹ ሙሽራው የመጣበት ሰዓት ዛሬ ወይም አሁን ነው። ሰነፎቹ ቆነጃጅት ለመብራታቸው ዘይት አጡ። መቼ? አሁን። ዘይት ያጡት አሁን ነው፣ በገቡ ጊዜ አይደለም። ልብ እንበል። ትቀበሉ ዘንድ ውጡ የሚል ውካታ ሆነ። መቼ? አሁን። አሁን ትቀበሉ ዘንድ ውጡ ተባሉ። የእግዚአብሔር ሐሳብ በእግዚአብሔር ጊዜ ይተገበራል። ይሁን እንጂ ለቆነጃጅቶቹ ወሳኝ ሰዓት አሁን ነው። ሙሽራው ዘገይቶ ሊሆን ይችላል።
የሚደርስበትን እቅጩን ሰዓት ያልተናገረበት ምክንያት የሚተጉትንና መክሊታቸውን የቀበሩትን ለመለየት የተጠቀመበት መስፈርት ሊሆን ይችላል። ማቴዎስ ወንጌል ምዕራፍ 24 ቁጥር 46 እስከ 51 እርሱን ለመቀበል ውጡ፣ እርሱን ለመቀበል ውጡ፣ መስፈርቱን አሟልቶ መገኘት በዛ ሰዓት በተጠሩበት ሰዓት ወጥተው ሙሽራውን እንዲቀበሉ ውጪ ውካታ ሆነ ይላል። አሁን ነው፣ አሁን ውጡ፣ ሙሽራው መጥቷል አሉ። ለሰርጉ አስፈላጊ የሆነ ነገር ሁሉ በእጅ ላይ መገኘት ያለበት መቼ ነው? አሁን ነው። ይሄ አሁን እንግዲህ ምንጊዜም በእጃችን ላይ መኖር ያለበት ነገር ነው ማለት ነው። አሁን የሚለውን ሁልጊዜ መርሳት የለብንም። ትቀበሉ ዘንድ ውጡ የተባለበት ሰዓት የዝግጅት ጊዜ አይደለም። ነገር ግን ፕሮቶኮል አሟልቶ በጥሪው ስፍራ መገኘት በሚገባቸው ሰዓት ነው እንጂ። ዘይት የተፈለገበት ጨለማ ነው። የጨለማ ክፍለ ጊዜ ነው። ቢሆንም ግን ለሰነፎቹ ቆነጃጅት አሁን ዘይት የለም። ዕቃቸው ባዶ ነው። ሙሽራውን ለመቀበል መብራት ግዴታ ነው። መብራት ይዞ መውጣት። ለመብራቱ መኖር ደግሞ ዘይት አስፈላጊ ነው፣ ግዴታ ነው። ሙሽራው ደርሷልና ትቀበሉ ዘንድ ውጡ ሲባል የተዘጋጁት ብቻ ገቡ። በዚህ መሰረት 1000 ዓመት እንደ አንድ ቀን የተባለው ዛሬ ቢሆንስ? ዛሬ የጌታ ቀን ቢሆን እኔ እናንተ መስፈርቱን እናሟላለን? እንደ አምስቱ ሰነፍ ቆነጃጅቶች ተጠባባቂ ዘይት ሳንይዝ ወይ ደግሞ ሳትይዝ ተዘናግቴ ተቀምጣል ወይስ እንደ አምስቱ ልባም ቆነጃጅት ዝግጅትን ጨርሴ ተጠባባቂ ዘይት በማሰሮ ይዜ ተቀምጣል? እናንተም ብቻ አይደለም፣ እኔን ይመለከተኛል። የት እንዳለ ራሴን ፈልጌ ማግኘት ያለብኝ አሁን ነው ወገኖች። የት እንዳለን ራሳችንን ፈልጌ ማግኘት ያለብን አሁን ነው። 1000 ዓመት ዛሬ ሊሆን ይችላል ብሎ ማሰብ ጥበብ ነው። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ለዝግጅት ምቹ ጊዜ አሁን ነው። ተዘጋጁ ለማለት ለመልካም ግብ በቂ ዝግጅት ስለሚያስፈልግ ነው። አምላካችን ጅማሬውም ፍጻሜውም በእርሱ ቁጥጥር ስር በመሆኑ ሊመጣ ካለው ችግር ሕዝቡን ለመታደግ ቀድሞ ያስጠነቅቃል። የነገሮች ሁሉ በላይ ተቆጣጣሪ ፈጣሪያችን ሕዝቡን በማዘጋጀት ዓለም ሳይፈጠር የተዘጋጀለትን በረከት እንዳያጣ ወደ ተስፋቸው ፍጻሜ እንዲገቡ ለመርዳት ነው። የጌታ ቀን ትርጉም የሚሰጠው ለልጆቹ ብቻ ነው። ምክንያቱም የተስፋቸው ፍጻሜ ነውና። ስለዚህ ክርስቲያን የጌታ ቀን በጥንቃቄ መጠባበቅ አለበት። እውቀቱ ውስን የሆነ ሰው በጊዜው የሚሆነውን ለማወቅ እግዚአብሔር ሲናገር መስማትና በእርሱ ላይ መደገፍ አለበት። ጊዜና ዘመንን ለልጆቹ ጥቅም ስለፈጠረ ጅማሬውም ፍጻሜውም በእጁና በእርሱ ስልጣን ስር በመሆኑ እግዚአብሔር ልጆቹን ያስጠነቅቃል። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3። ሁሉን ያደረገ እርሱ ነው። በእርሱ ያልሆነ ነገር የለም። የነገር ሁሉ ጅማሬም ፍጻሜም በእሱ እጅ ነው ያለው። ስለዚህ ነው ሐዋርያው ጴጥሮስ የጌታ ምጽአት ይዘገያል ለሚሉ እንዲህ ብሎ የጻፈው። ከላይ እንዳየነው 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ያለበት ምክንያት በቃሉ ትርጉም መሰረት ለአንዳንዶች እንደሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ይላል። አባባሉ ግልጽ ነው። የጌታ ምጽአት ገና ነው የሚሉ እንዳሉ ይጠቁማል። ገና ነው የሚሉቱ ለመሰናዳት አሁን ጊዜው አይደለም ወይም ጊዜው አልደረሰም ይላሉ። ይሁን እንጂ የሐዋርያው ጴጥሮስ አገላለጽ 1000 ዓመት እንደ አንድ ቀን ቢሆንም እንኳን፣ 1000 ዓመት እንደ አንድ ቀን ወይም አንድ ቀን እንደ 1000 ዓመት ቢሆንም እንኳን ምጽአቱ ሩቅ የሚመስል ለእኛ እንጂ ለእርሱ አይደለም ለማለት ፈልጎ ነው። በዚህ በዘመን ቁጥጥር የማይመራ ጌታ፣ ጊዜና ዘመናትን ለሰው ጥቅም የፈጠረ እርሱ በእርሱ ስሌት 1000 ዓመት እንደ አንድ ቀን ነው። የጊዜና የዘመን ልዩነት ለሰው እንጂ ጊዜና ዘመንን ለፈጠረ ጌታ አይደለም ወገኖች። ደግማለሁ ይህን ቃል። የጊዜና የዘመን ልዩነት ለሰው እንጂ ጊዜና ዘመንን ለፈጠረ ጌታ አይደለም። ስለዚህ መሰናዳት ዕለት በዕለት እንደሆነ ሊያስገነዝበን 1000 ዓመት እንደ አንድ ቀን እንደሆነ፣ 1000 ዓመት እንደ አንድ ቀን እንደሆነ፣ አንድ ቀን ደግሞ እንደ 1000 ዓመት እንደሆነ ጽፎልናል። ራእይ ምዕራፍ 22 ቁጥር 1 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን ይከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ሁለተኛው ጴጥሮስ 3:8ና 9 ላይ እናንተ ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ጌታ የዘገየበት ምክንያት ሲናገር ሁሉ ወደ ንስሐ እንዲደርሱ ነው ብሏል። እርሱ መዘገየቱ ለዝግጅት ጊዜ መስጠቱ ነው እንጂ ቃሉን አለማክበሩ አይደለም። ይህን መዘገየት የመጨረሻ ዘመን ዘባቾች እንዲህ እያሉ ሕዝቡን ያዘናጉታል። በንግግር የሚያዳክሙ አመፀኞች መኖራቸውን አውቆ ሕዝቡ መጠንቀቅ አለበት ይላል ሐዋርያው። ሁለተኛ ጴጥሮስ 3 ከ3 እስከ 4 ላይ በመጨረሻ ዘመን እንደራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ ይላል። እርሱ የመጥራቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ ይላል። ሰማያት ከጥንት ጀምሮ ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና ይላል። የጌታ ስም ለዘላለም የተባረከ ይሁን። ይቀጥላል፣ በሌላ ክፍል ይቀጥላል። ጌታ ኢየሱስ ይባርካችሁ።